ከዛሬ በኋላ እኔና ዳኒ መሀል ያለው ነገር እዚህ ቪዲዮ ላይ ያበቃል ማለት ነው።
ምን ሆነሽ ነው የምታለቅሽ?
ዳኒ ተፈቷል ታውቃለህ?
አመሰግናለሁ። እኔ ካሁን በኋላ ወደ ህይወትሽ አልመጣም፣ አላስቸግርሽም።
እንደዛ እንድትል አልፈልግም። ቤተሰብ በቃ
እኔ ብዙ ነገር አይተዋልና አላቅም፣ ምን ብዬ አይኑን እንደማይ አላቅም። ዳኒ
ያደረግሽው ነገር ሰምቻለሁ። ለእኔ ብለሽ የከፈልሽውንም ገንዘብ ሰምቻለሁ።
ማለት
እንደዛ ማለት አይደለም። አሁን በቃ
ሲባል ነው አይደለም አብርሽ፣ እኔ ለእኔም ለሱም ደህንነት ሲባል በቃ ተራርቅም መሆን እንችላለን።
መለያየት ሞት ነው ለተዋደደ ሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው፣ ስቃይን አሳየኝ ደርሶብኝ ብቀምሰው፣ እንዋደድ ነበር ሰው እስኪ ቀናብን፣ እንዋደድ ነበር።
ሰላም ሰላም፣ ውድና የተከበራችሁ የዳኒ family እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ከምን እንደምጀምር አላቅም፣ ግን ስለ ሁሉም ነገር አልሐምዱሊላህ። ዛሬ በዳኒ ቤት የመጣሁት ያው የተፈጠረው ነገር ሁሉ ታውቃላችሁ እና ሁላችሁም ዳኒን ዛሬ ከእስር አስፈትቼዋለሁ እና ያው በሽምግልና ምናምን ተይዞ ማውጣት ያለብኝን ማድረግ ያለብኝን ነገር ሁሉ አድርጌ እሱ እንዲፈታ አድርጌያለሁ። ያው ለዚህ ሁሉ ተጠያቂ እኔ ነኝ ብዬ ነው የማስበው። ምክንያቱም ምንም በማላውቀው ነው እና ይሄ ሁሉ ነገር የተፈጠረው። ግን ያው እሱም ለኔ ብሎ ነው እንደዚህ ራሱ መስዋዕትነት ያደረገው፣ እኔም ለሱ ብዬ ነው። ግን ያው ከጎኑ መቆም ያለብኝ እሱ ማገዝ ያለብኝ እኔ ነኝ እና ቤተሰብ አላቅም። ዛሬ በዳኒ ቤት ስመጣ የመጨረሻዬ ነው። Like ከዚህ በኋላ በሱ ቤትም ላልመጣ ከሱ ጋርም ላልገናኝ እችላለሁ እና በቃ እኔ እስካሁን ስሮጥ የነበረው ስታገል የነበረው እሱ ነፃ እንዲወጣ ነበረ። በቃ ወንጀለኞች ሁላቸውም ታስረዋል። በቃ ዳኒ ነበር ከዛ ውስጥ ማስፈታት የፈለኩት፣ ዳኒ ተፈተዋል እና በቃ ራሴን ከዚህ ማራቅ ነው የምፈልገው። ግን ያው ለአንድና ለመጨረሻ ጊዜ በሱ ቤት ነው ካሜራማኑን ጠርቼ አብርሽን ደውዬ ጠርቼዋለሁ እና ጓደኛውን ታውቁታላችሁ እና በቃ ለአብርሽ ያለውን ነገር እነግረዋለሁ። ከዛሬ በኋላ እኔና ዳኒ መሀል ያለው ነገር እዚህ ቪዲዮ ላይ ያበቃል ማለት ነው።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ስላጣው መሆኔን፣ ማን ማን ሰማልኝ ቀርቦ ከሚስጥሬ፣ ቀን ቀን ጠብቆ እንደነሳኝ ፍሬ፣ እንኳን ጠበቅኩ እንጂ ቆሜ ኪዳን ምሕረት መቼ ከፋ ነበር በእኔ ብቻ ጥረት፣ እንኳን ወደደ እንጂ ልቤም አንቺን ብቻ አልክዳላሰውም ቃሌን በፍራቻ።
ደህና ነሽ?
እንዴት ነህ?
እንዴት ነሽ?
ደህና ነህ?
አለ። ሰላም ሰላም ቤተሰብ እንደምን ናችሁ? የማን family ይዘሽ የጠበቅሽ?
የሁላችንም።
ቤተሰብ ሰላም እንዴት ናችሁ? ሰላም ናችሁ? ሰላም ሰላም ቤተሰብ እንዴት ናችሁ? ሁሉ ሰላም? ለማታውቁኝ አብርሽ እባላለሁ። የምታውቁኝ ደግሞ በናና family ታውቁኛላችሁ። ሁሉም ቤት ላይ አልጠፋም። እንዲያለቀሽ ነው እንዴ? አዎ ቤተሰብ እኔም ጠፍቼ ነበረ። ነገሮቹ ትንሽ ከኔ ቤትም ጠፍቻለሁ፣ ከሁሉም ጠፍቻለሁ። ትንሽ በአንድ በኩል ጥሩ ያልሆነ ነገር ስለተፈጠረ በዛ በኩል እየተሯሯጥኩኝ ነበረ። ያው ዳኒ ታውቁታላችሁ። ዳኒ ማለት ጓደኛ ብቻ ሳይሆን ቤተሰብም ጭምር ነው። በዛ ላይ ደግሞ እሱ ከታሰረ በኋላ ያለውን ነገር በቤተሰብ ዘንድም ለማስተካከል እየሮጥኩኝ ነበረ።
እንደውም ጭራሽ ከኔ ቤተሰብ ጠፍቻለሁ። በዚህ አጋጣሚ የምታየው ከሆነ በጣም ይቅርታ፣ ነገሩን እስከ ማስተካከል ድረስ አልመጣም ብዬ ነው። እንግዲህ ዳኒ ያለበትን ነገር ሰምተሻል። በትንሽ ደግሞ ዳኒ ነይ እስኪ ወደዚህ ጠጋ በይ። ምን ሆነሽ ነው ታለቅሽ?
ኧረ አይደለም። አይ ዳኒ ተፈቷል ታውቃለህ።
እና እዛ አልነበርኩ እንዴ? ተፈቷል ታውቃለህ። ሲጀመር ዳኒ እንግዲህ ቤተሰብ ዳኒን እንደምንም ብለን አስፈትተነዋል። እድሜ ለጀሞ።
ደህና ነው ግና?
አዎ እንግዲህ አይ ምንም አልሆነም።
ምንም አላደረጉትም።
Even ትንሽ ያው የሰውነት እንትን ነው ያለመደበት ቦታ ነው። ከአሁኑ ጋር ሶስተኛው ነው ሁለተኛው ጊዜ መታሰሩ ነው። እግዚአብሔር ይመስገን እየለመደው ነው። በዚህ አጋጣሚ
በእኔ ብዙ ነገር አይተዋልና አላቅም ምን ብዬ አይኑን እንደማይ አላቅም። ዳኒ ሁሉ ነገር ተረጋጋ፣ ሁሉ በጊዜ ይሆናል ምናምን እለዋለሁ። ግን
አይ እሱም አንድ ነገሮችን ለማስተካከል በአንቺ በኩል የመጣ እንትን ስለሆነ ያው ዞሮ ዞሮ ያው ነገሮችን ለማስተካከል ሲያስብ ነው እንደዚያ የሆነው። በዚህ አጋጣሚ ጀሞ ማመስገን ፈልጋለሁ። ዳኒ በጣም ካሳ ተጠይቆ ነበረ።
አይ
ያንን ብር ደግሞ እኛ መሙላት አልቻልንም። Even ያለንን ነው እና
ማድረግ ስላለብኝ ነው። እና like ምስጋና የሚገባኝ አይደለም እውነት ለመናገር አብርሽ ማለት እሱ
መቁረጥ ከተሳነኝ ምን ይደረግ፣ አውቆ እንዳላወቀ የበለው ምን አለ ልቤንማ ዳግም ተወደደ ቆስሌም ላይ ጠገን የበፊቱ ጠባሳው ላይ ጠፋ ከተመለስክበት ሞኙ ልቤ በል እንግዲህ ልፋ በትካዜ ብሮሽ በሐሳብ ሸራ ላይ
እንትን ማለት ነው እንጂ ወደዚህ ነገር እንዳትገቡ።
አይ በቃ ከዚህ በኋላ እኔ እና እሱ መሀል ያለው ነገር እዚህ ላይ ያበቃል። አብርሽ ማለት ለሁለታችንም ሲባል ነው አይደለም አብርሽ፣ እኔ ለእኔም ለእሱም ደህንነት ሲባል በቃ ተራርቅን መሆን እንችላለን።
እንደዛ ማለት አይደለም። አሁን በቃ
በቃ እንደ መጀመሪያው ይሻላል።
እኔ እንደዛ ለማለት አይደለም። አሁን ቤተሰብ ጋር እንደዚህ ምናምን ማለት ሳይሆን ያለውን በጀርባ እንትን ማለት ነው። ቤተሰብ በዚህ አጋጣሚ እንግዲህ ምናልባት አይታችሁ ከሆነ ዳኒ ካሳ ተጠይቆ ነበረ። አብዲ ያደረገው ነገር ዳኒን ጀሞን የፈታት ዳኒን ለመያዝ ነበረ እንደሚረዳ ነገር አድርጎ፣ ግን ደግሞ እንዳሰቡት ሳይሆን እነሱ ልጁ ለካ over ተንኮል አስቦ ነው የመጣው። ዳኒን አገኘው።
ታውቃለህ አብርሽ፣ ይቅርታ ላቋርጥና እኔ ሴት ነኝ እና ያው ማለት ያለ እድሜም ነው እንደዚህ አይነት ነገር የተጋፈጥኩኝ ያለሁት ታውቃለህ። እና ህግ ቦታ መሄድ ምናምን አቅቶኝ አልነበረም፣ ግን በቃ እንዲወራ አልፈለኩም ነበረ።
እንዲህ ወደ ህግ ከሄደ እኮ የባሰ ይሆንበት ነበር እኮ ነገሩን ወደ ህግ አለማስኬድሽ ራሱ አንድ ነገር ነው። እሱ እንኳንም ማስኬዱ ነገሩ እንጂ አሁን ልጁን እኛ ጎርተ ነው በዳኒ በኩል መጥቶ ድጋሜ ደግሞ ህግ ቦታ ብንሄድ ሌላ አቃቂ ዘራፍ ነውና ቤተሰብ እንዳልኳችሁ ነው። በጣም ብዙ ካሳ ነበር የተጠየቅነው። ጀሞ እግዚአብሔር ይስጣት ብሩን የላትም፣ ግን ተበድራ ነው እንደዚህ ያደረገችው። እንደገና ደግሞ ማዘሩም ቤተሰቡም ያለውን ነገር ተበዳድሮ ነው እንግዲህ ሁሉንም ነገር ለማስተካከል ስንሯሯጥ የነበረው። እንደ አጋጣሚ ሆኖ ደግሞ እኛም ብዙ ብር አልያዝንም። ማድረግ መድረስ የሌለበት ቦታ ብቻ ዳኒ ተፈቷል። እንኳን ደስ አላችሁ ቤተሰቦች፣ በጣም ደስ ብሎናል። እኛ ጀሞም አንቺም እንኳን ደስ አለሽ ማለት ብዙ ጥፋቶችን ወደ ራስሽ አትመልሺ።
አይ በቃ ችግር የለውም እና በቃ አላቅም።
አሁን ነገሮቹ ተፈቷሉ። ዳኒን ጠርቼዋለሁ። ዳኒን ታገኙና ቀጥሜ ትሄጃለሽ።
አይ አብርሽ አይደለም እኔ አሁን የጠራሁት like በቃ የራሱን ቤተሰብ ነውና የራሱን ካሜራማን ነው ይዤ የመጣሁት። በቃ ከዚህ በኋላ እኔና ዳኒ መገናኘት የለብንም።
ለምንድን ነው የማትገናኙት?
አይ በቃ አንተ ራስህ ዝጋና አይደለም አይ ስለማይሆን ነው አይ አላገኘውም አብርሽ አይደለም በቃ አያስፈልግም።
እንደዛ አይደለም። ቆይ ተረጋጊ። እኔ እዛ ችግር የለውም ዳኒ ስለሚመጣ ዳኒን አግኙና ሂጂ። ጀሞ ለምንድን ነው እንደዚህ የምትሆኚው?
ከዚህ በላይ መሞት ብቻ ነው የሚቀረን። በቃ ብዙ ነገር አይተናል።
ምንም መሞት ምናምን አይደለም።
አይ አብርሽ በእናትህ ይቅርታሽ አንተ ራስህ አይሆንም።
ነገሮችን እናስተካክላለን። አሁን ከነገሮች አትሽሺ። ቆይ ጀሞ ስሚኝ፣ አንዴ ስሚኝ፣ አትሩጪ።
አይደለም አይደለም አብርሽ በእናትህ በእናትህ በቃ ይቅር በቃ አብርሽ በእናትህ እኔ እስካሁን ስታገል የነበረው እስኪፈታ ነው።
ከነገሮች አትሽሺ። ነገሮችን
በቃ በእናትህ
ስንለያይ ጊዜው ቀኑ ጨለመብን፣ ስንለያይ ጊዜ ቀኑ ጨለመብን። እውነቴን ነው፣ እውነቴን ነው፣ እውነት።
እና ቤተሰብ ጀሞ እንግዲህ ያለችበት ሁኔታ መፍረድ አንችልም። ያለችበት ሁኔታ በጣም ከባድ ነው። ብቻ ግን ዳኒን ብታገኘው ደስ ይለኝ ነበረ። ዳኒ ደግሞ እየመጣ ነው።
እየደረሰ ነው ቤተሰብ። በቃ ዳኒ ያለውን ነገር እናሳያችሁ ብዬ በዚህ አጋጣሚ እንኳን ደስ አላችሁ ቤተሰብም ስትጨነቅ የነበራችሁት ና ግባ ዳኒ። ሌላ ሰው ነው የሚመስለውና ቻል አድርጉት እንግዲህ ቤተሰብ ናቸው እና
ሰላም ሰላም ሰላም፣ እንዴት ናችሁ? ሁሉ መልካም ነው።
እየጠበቁ ነበረ። አጋጣሚ ሆኖ ጀሞ እዚህ ነበረች። ጀሞ እያለቀሰች ነበረ።
አይ ከጀሙ ጋር በቃ ከአሁን በኋላማ መገናኘት ራሱ ያለብን አይመስለኝም።
አይ እንደዛ ማለት አይደለም። አሁን ነገሩን በትንሹም ቢሆን ተፈቷል አይደለ? በቃ ነገሩን ለማስተካከል ሞክሩት።
ስለ እኔ እና እሱ አንድ ላይ በተገናኘን ቁጥር እርስ በርስ መጎዳዳት ነው። ገብቷል አብርሽ? ስለዚህ
አይ እንደዛ አትበሉ፣ ግን ነገሮችን ለማስተካከል ሞክር ብቻ። አሁን ያን ውሳኔ ለመወሰን ሳይሆን ቤተሰብን እንደተፈታህና
አዎ ተፈትቻለሁ። ቤተሰብ ጥሩ ላይ ያለሁት ከአሁን በኋላ ህይወቴን ለመቀጠል እሞክራለሁ። ምክንያቱም እኔ ምናልባት ዩቲዩብም ላይ ላልመጣ ወደ ራሴ ስራ ልመለስ ስለሆነ ቤተሰብ የመጣሁትም ልሰናበታቸው ነው።
እንደዛ አትበሉ። አሁን ወደ ሌላ ነገር ለመሄድ ምናምን አይደለም። ብቻ ግን አሁን እግዚአብሔር እንኳን በሰላም ወደ ቤት አመጣ። ያለፈው ነገር አልፏል። ነገሮችን ለማስተካከልና ከሆነም ሆነ ነው፣ ካልሆነም አልሆነም ነው። ብቻ ብዙ ሰዎች ለእኔ ሲደውሉ ነበር እንደነገርኩ። አሁንም በቤተሰብ ፊት ለፊት ልንገር ብዬ ነው።
አዎ ማስተላለፍ የምፈልገው መልእክት አለ። ምናልባት ይህን ጀሞ የምታየው ከሆነ ያደረግሽው ነገር ሰምቻለሁ። ለእኔ ብለሽ የከፈልሽውንም ገንዘብ ሰምቻለሁ። አይገባም ለእኔ ከፍዬ ሰርቼ ያለውን ነገር በእነሱ
ከፍዬ ሰርቼ ምናምን በቃ ያንን ነገር እናስተካክለዋለን ተብሏል አይደል?
አይ በቃ ለእኔ ብላም እንደዚህ ውስጥ ነገር ምክንያቱም በእኔ ምክንያት ይሄን ወጪ እንድታወጣ
አሁን እሱ ልክ ናት። እሷም የላትም ግን ተበድራም ቢሆን ተከፍሏል አይደል?
ችግር ነው ከፍላለሁ።
ሌላ ነገር ውስጥ እንድትገባ አልፈልግም። በቃ
እኔ ከፍላለሁ ያንን ነገር እግዚአብሔር እድልና ጊዜ ከሰጠኝ ችግር የለውም።
ከየት ነው የምትከፍለው?
በቃ እኔ በምከፍለው ከፍላታለሁ። አመሰግናለሁ። እኔ ካሁን በኋላ ወደ ህይወትሽ አልመጣም፣ አላስቸግርሽም።
እንደዛ እንድትል አልፈልግም። ብቻ ቤተሰብ በቃ አሁን ይህንን ነገር እንዲሉ አልፈልግም፣ ግን ሰላም ወርዷል። ቢያንስ ነገሮችን ለማስተካከልና ካልሆነ ነገሩን ፈቶ የሆነ ነገር ላይ መድረስ ነው እንጂ እዚች ጋር በሚዲያ መታችሁ እንደዛ ማለት ጥሩ አይደለም። በቃ ቤተሰብ ብቻ ዳኒ ተፈቷል፣ እንኳን ደስ አላችሁ። ያለውን ነገር በስተጀርባ ያለውን ደግሞ ነገሩን ለማስተካከል እንሞክራለን። የዳኒን ደስታ ስፈልጉ የነበረ መፈታቱን ስፈልጉ የነበረ ቤተሰብ ሁሉ እንኳን ደስ አላችሁ። በዚህ አጋጣሚ ግን እኔ ማለት የምፈልገው ነገሮችን እንዲያደምድሙ ቤተሰብ የምትለው ነገር ካለ በልና እንዝጋ።
በቃ ቤተሰብ ሁላችሁም በያላችሁበት ስታዝኑልኝ ለእኔ ስትጨነቁ የነበራችሁ ሰዎች በጣም አመሰግናለሁ። ሁላችሁም በያላችሁበት ፈጣሪ ጠብቃችሁ፣ ፈጣሪ እንደዚህ አይነት መዋት ውስጥ አይክተታችሁ ነው የምለው። እኔ በዚሁ ልዝጋ። በቃ ምናልባት ላልመጣ እችላለሁ። እወዳችኋለሁ።
እሱን በቃ ቤተሰብ በሌላ ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ሰላም ሁኑ።
ወዶ መለየትን ቢመርም ልቅመሰው ከእንግዲህ ውለታን አልጠብቅም ከሰው። ብቻ ቀርቦ ጉርሻ ልምዱን ባልኩራራበትም ሰው ራቀኝ ብሎ መቼም እጃፉን አይስትም።